سناء تروي حديثا مريقا وضياء.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا.
إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا.
صدق الله العظيم.
ቢስሚላህ ራህማን ራሂም። ውድ የቢላል ቲዩብ ተከታታዮች እንኳን ለ1438ኛው የኢዳል አድሃ በዓል በሰላም አደረሳችሁ። ውድ የቢላል ቲዩብ ተከታታዮች ዛሬ በኢዳል አድሃ ዋዜማ ላይ እንገኛለን። ካጠገቤ እነዚህ ታዋቂ ሙነሽዶች አሉ፣ ሙአዝ ሀቢብና ቶፊቅ ዩሱፍ። እነዚህ ታዋቂ ሙነሽዶች ለበረራ በተዘጋጁበት ሰዓት ነው አግኝቻቸው ይህንን ቆይታ ከእነሱ ጋር ያደረኩት። እነሱ ዱባይ በተዘጋጀው የኢዳል አድሃ ዝግጅት ላይ ለመሳተፍ በተደረገላቸው ጥሪ መሰረት ለመነሳት ዝግጅት ላይ እያሉ ነው ተገናኝተን እያወራን ያለ ነው። ለምን እንደሚሄዱ ከሙነሽድ ቶፊቅ አንደበት እስኪ እንስማ።
ያው የምንሄድበት ፕሮግራም ለአረፋ የተዘጋጀው በ Women Association ዱባይ ላይ ከዚህ በፊትም የሚያዘጋጁት የነበረ ፕሮግራም ነው። ኢንሻአላህ እዛ ዱባይ ላይ ለሚገኙ ወንድም እህቶቻችን ያማረ ፕሮግራም ለማድረግ ከዚህ በፊት ሰርተናቸው ያሉትን ነሺዳዎች ለነሱ ለማሰማት ነው። ይሄን ይመስላል።
ቶፊቅ፣ ከዚህ በፊት ከሀገር ወጥተህ እንደዚህ በሰዎች ጥሪ ከሀገር ወጥተህ ያቀረብከው ዝግጅት አለ?
ያው ወደ ውጭ ሀገር ላይ ምናምን ባልወጣም ከሀገር ሲባል ያው ክፍለ ሀገራት ምናምን ነገር እየሄድኩ ሰራለሁ ፕሮግራሞች፣ ግን እንደዚህ ወጣ ብዬ አልሰራሁም። ኢንሻአላህ ይሄ መጀመሪያ ቢሆንም ቀጣይ ብዙ ስራዎችን እሰራለሁ ብዬ አስባለሁ ኢንሻአላህ።
ይሄ ጥሪ ላንተ ሲደርስህ በዚህ የኢዳል አድሃ በዓል ላይ ባዘጋጀነው ዝግጅት ላይ ተገኝተህ ዝግጅቱን እንድታደምቅልን ብለው ጥሪ ሲያደርጉልህ ምን ተሰማ?
ያው ደስ ብሎኛል። ዱባይ ላይ በሚዘጋጁ ፕሮግራሞች ብዙ የማውቃቸውም ኡስታዞች አሉ። እነዛን ኡስታዞችን ማየት ፈልጋለሁ። ዱባይንም የተወሰነ ማየት ፈልጋለሁ። እዛ ደግሞ በኺድማም ቤተሰቦችን ለማገዝ የሄዱ እህቶች አሉ፣ እንዲሁም ወንድሞቻችን አሉ።
እነሱም ደግሞ የበዓል ስሜት እንዲሰማቸው የነሱ አጋር ለመሆን እንዲሁም ደግሞ ከነሱ ጋር ለማሳለፍ በመጋበዝ እጅግ በጣም ደስ ብሎኛል። ለምን እነሱም ስለሚናፍቁ ቢያንስ ያህን ነገር ስሜታቸውን የሚያድስ ነገር የተወሰነ ለመጣል ስለሚሄድ ለዚህ ግብዣ ስለተጋበዝኩም አላህ ወዶኛል ብዬ አስባለሁ።
በድምጽ ብቻ የሚያውቋችሁ እህት ወንድሞች፣ ሙስሊም ቤተሰቦች ከሀገር ርቀው በተለያየ ምክንያት ያሉ እዛ ዝግጅት ተዘጋጅቶላቸው እነሱ እንዲታደሙ ከተደረገ በኋላ ከሀገር ውስጥ ደግሞ ከሀገር ቤት እናንተ ተጠርታችሁ እነሱን በዓሉ በዓል መስሎ እንዲታያቸውና የበዓል ስሜት ውስጣቸው እንዲገባ ለማድረግ በመሆኑ ደስተኛ ነኝ እያልከኝ ነው።
በጣም።
ሙአዝ፣ ከዚህ የተለየ ሀሳብ አለህ?
ቢስሚላህ ራህማን ራሂም። የተለየ ሀሳብ የለኝም። አንድ አይነት ነው ሀሳባችን ብዬ አስባለሁ። ኢንሻአላህ እኔ እንኳን ያው ዱባይ ስሄድ ለሁለተኛ ጊዜ ነው የሄድኩትኝ። አላህ ካለ ለዚህኛው ጉዞዬ የተለያዩ አዲስ ለለቀኩት የነሺዳ አልበም ክሊፖችን ለመስራት ነው። አዳዲሶች ስራዎችን በተሰጠኝ ሰዓት ለማቅረብና አዳዲስ ስራዎችን ለማሰማት ነው ኢንሻአላህ።
እንዴት ነበር ከዚህ በቀደም ዱባይን ስታገኛት?
በጣም ደስ የሚል ጥሩ ጊዜ ነበር ያሳለፍነው ዱባይ ላይ። የሰውም አቀባበል ደስ ይላል። በተለይ ወጣ ብለህ እንደዚህ በዓሎችን ወጣ ባለ ሁኔታ ስታከብር ደስ ይላል። More የተሻለ ለየት ያለ ባለ ነገር ላይ አላህ የሰጠን የደስታ ቀን ነው። የውመል ፈርህ የደስታችን ቀን ነው። የአረፋ ፕሮግራም ብዙ የሆኑ እንትኖችን ልታሳልፍ ትችላለህ፣ ግን more የተሻለ የሚሆነው ወጣ ብለህ እንዲህ ስታከብር ደስ ይላል።
አንተ ያው ሁለተኛ ጊዜህ ነው። የዱባይ ህዝብ ወይም ደግሞ ይሄ ዝግጅት ክፍሉና እንደዚሁም በዝግጅቱ ላይ የታደመው ኢትዮጵያዊ ህብረተሰብ እንዴት ነው አቀባበሉ? ለእናንተ የነበረው ስሜት ምን ነበር? ምን ይመስል ነበር?
አምና ማለት ነው።
አምና
አምና በጣም ደስ ይላል። ማሻአላህ በቴሌቪዥን or የሆነ በሲዲ የምታዳምጠውን ሰው ወይ social media ላይ ዩቲዩብ ላይ ምናምን የምታየውን ሰው በአካል ስታየው ደስ ይላል። እኔ ራሴ ደስ ይለኛል። አሁን ማየት የምትፈልጋቸው ትልልቅ ሰዎች ሊኖሩ ይችላሉ እና እነዛን ሰዎች በአካል ስታያቸው ውስጥ ላይ የተለየ ስሜት ሊፈጥርብህ ይችላል። ያ ስሜት ይሆናል ምናልባት አንደኛ ያው በመጥፎ field ላይ ሆነንም አይደለም፣ አልሐምዱሊላህ አላህ በሰጠን አቅም የሆነ ነገር እያስተላለፍን ነው። በዚህ በዳዕዋ ዘርፍ ዳዕዋ ነው፣ ሌላ አዲስ ነገር የለውም። ያን ነገር ደግሞ more live ላይ ሆነ ስታቀርቡ ሰው ደስተኛ ይሆናል። ይህ ስሜት ሰው ጋር አለ ብዬ አስባለሁ። ለዛም ይመስለኛል በጣም ደስ በሚል ሁኔታ ነበር የተቀበሉን ስጦታዎች ነበሩን። አልሐምዱሊላህ በጣም ያው ስጦታ ደግሞ መሐባን ይጨምራል አይደል? ከዛ አንጻር ጥሩ ጊዜ ነበር ያሳለፍነው። በጣም ቆንጆ ነበር ማሻአላህ።
እንግዲህ ያው ሙአዝ ክሊፕ በዛው ለአዲሱ ነሺዳው ክሊፕም ጭምር እዛው ዱባይ እንደሚሰራ ለመስራት አላማ እንዳለው እየነገረን ነው። ቶፊቅ፣ አዲስ ስራዎች የሉህም እንዴ?
አዲስ ስራ ሰርቻለሁ። ያው በአሁኑ ከዚህ በፊት በአማርኛ የሰሯቸውን ስራዎች ለኦሮምኛ አድማጭ ያው ለሆኑ ወንድሞቼ ለነሱ አበርክቻለሁ። ያው ኦሮምኛ ግጥም ስለሆነ እንደ አዲስ ነው የሚሰራው፣ እንደ አዲስ ነው የሚዋቀረው። ሰፋ ያለ ህብረተሰብ ነው ኦሮሚያ ክልል ማለት፣ ያው ሌላ ነገር ሳይሆን ያም ኡመት ነው። ከራያ ውጪ ደግሞ በብዛት ወጣቶችንም ምናምን ማዳረስ የቻለ ብዙ ስራም አልተሰራም ነበርና ያው የተወሰነ ሙከራ ብዬ ሞክሬያለሁ። ከሰዎችም ያገኘሁት ምላሽ ጥሩ ነው፣ አልሐምዱሊላህ ረቢል ዓለሚን። እና አንድ አልበም አለኝ ማለት ነው፣ ራህመታ ኸይቲን የሚል በኦሮምኛ ሙሉ አልበም ሰርቻለሁ በአሁኑ አመት ማለት ነው።
ሙሉ ለሙሉ በኦሮምኛ ቋንቋ?
ሙሉ ለሙሉ ኦሮምኛ ቋንቋ ነው። ያው ከዚህ በፊት የተሰሩትን ስራዎች በዜማው ምናምን አንድ አይነት ነው። ያው ግጥሙም idea ውም ተመሳሳይ ነው። ግን ግጥሙ እንደ አዲስ ነው የተጻፈው፣ ያው ኦሮምኛ ስለሆነ። ግጥሙን በብዛት የጻፈልኝ ሙአዝ ነዚፍ ይባላል። ያው እሱን ሳላመሰግነው አላልፍም። ከአላህ በታች እሱ በጣም ሲያግዘኝ ነበረ እና ይሄን ይመስላል። ያው በሀረሪ አጻጻፍ ነው የተጻፈው፣ የሀረር ኦሮሞ በሚባለው ማለት ነው። እና accent ኤም ያው በብዛት ወደዛ ያጋደለ ነው። ብቻ ሁሉም እስላምን ስለሆነ የሚጣራው ይግባቡበታል ብዬ አስባለሁ። ኢንሻአላህ ሰዎችም ጋር ጥሩ ምላሽ አግኝቻለሁ።
ኦሮሞ ነህ? የኦሮሞ ብሔረሰብ ተወላጅ ነህ? ቤተሰቦች ወይም?
አይደለም፣ እናቴ ያው ኦሮሞ ናት። ግን ያው ኦሮሚያ ምናምን በደንብ እውቀቱም የለኝም። እኔም ያው ፍላጎቱ ስላለኝ መልመድም ስለምፈልግ እንዲሁም ደግሞ ያው በጣም ለሌሎች ህዝቦችን መድረስ አለብኝ ብዬ ስለማምን ኦሮምኛ ብቻ ሳይሆን በተለያዩ ቋንቋዎች ከዚህ በኋላ አላህ ካለ ኢንሻአላህ አደርሳለሁ። ያው በዘርፉም የሚገባቸው መሳተፍ የሚችሉ ሰዎችን እኛን መተባበር ማገዝ ሲችሉ እኛም ኢንሻአላህ ጥግ ድረስ እንሄዳለን ኢንሻአላህ።
በአማርኛ ያቀረብካቸው የነበሩ ነሺዳዎችን የሚቀራረቡ ዜማዎቸውም ሀሳባቸውም አላማቸውም የሚቀራረብ የሆነውን በኦሮምኛ ነው ያቀረብከው።
አዎ አዎ አዎ
አንተ እናትህ እንኳን ኦሮሞ ቢሆኑም ኦሮምኛ ቋንቋን እንደማትችል እየነገርከኝ ነው።
አዎ
ያ ማለት እንግዲህ እንዴት ኦሮምኛ ላይ ብቻ ትኩረት አደረገ እንዳትባል እንዴት አደረግክ የሚል ጥያቄ ልጠይቅህ ነበር።
አዎ አዎ
ቀድመህ መልሰህልኛል።
አዎ
በቻልከው አቅም በሌሎችም ብሔር ብሔረሰቦች ቋንቋዎች ሁሉ ይህንን ነሺዳ ለማዳረስ እንደምታስብ።
አዎ ኢንሻአላህ። አዎ ያው ገጣሚዎችን እንዲሁም ደግሞ ይሄን ስራ እኔን እንድሰራ የሚጋብዘኝ ነገር ያስፈልጋል። ያው የነሱ ጥረት ማለት አሁን እንዳልኩህ ሙዓዝ ነዚፍ በብዛት ግጥሙን ሲጽፍልኝ ወላሂ አንድም ቀን ሳንቀያየም እንዲሁም ደግሞ እንድለምደው በጣም ሲጥር ነበረ ይሄ ስራ ላይ ማለት ነው። እና ያው ከአላህ በታች እንዳልኩህ የእሱ አስተዋጽኦ በጣም ከፍተኛ ነበረ። Accent ኡን እንኳን እንዳልሳሳት የራሳችን ቋንቋ ፈጥረን ምናምን ነበር ያው ነሺዳውን ስንሰራ የነበረው። ብቻ አልሐምዱሊላህ ሰርተንም ለህዝቡ ስናደርስ የተሰጠንም ምላሽ ጥሩ ነው። ያው ላልሰማችሁት አልበሜ ራህመታ ኼቲን ይሰኛል። ኢንሻአላህ ለዱባዮች ይዘንላቸው እንሄዳለን ቢኢዝኒላህ።
Okay፣ ታትሟል።
አዎ ታትሟል፣
ታትሟል። Okay፣ እዚህ ሀገር ውስጥ ገበያ ላይ ውሏል።
ገበያ ላይ ውሏል። አዎ ሀገር ውስጥም ይገኛል።
እንዴት ነው አሁን አንተ ይህንን እንትን የተጠቀምክበትን ማለት ነው በኦሮምኛ ቋንቋ የነሸድከውን ነሺዳ ታስታውሰዋለህ?
አዎ
አንተ በሌላ ቦታ ላይ ይህን ነሺዳ ልጫወተው ብትል ትዝ ይልሃል?
አዎ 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 በቃሌ ይዤዋለሁ።
ኦ በጣም ተዋህደኸዋል ማለት ነው።
አዎ
ወደ ኋላ ተመልሰን እንመጣለን። አንተ ከአማርኛ ውጪ በምን ቋንቋ አስበሃል እንደሆነ ነሺዳ?
ያው ኢንሻአላህ ዳዕዋ እስከሆነ ድረስ ለየሁሉም ማህበረሰብ መድረስ አለብን። ሁሉም ክልል ላይ የገባህ ይህ ነገር እንዲሰሙ፣ እንዲለወጡ፣ በዛ ነገር more ተነሳሽነት ኖሯቸው ዲናቸውን ኢማናቸውን ያሉበትን አካባቢ እንዲለውጡ እነሱን ተቀይረው የምታደርገው የዳዕዋ system ነው። ቅድም እንደነገርኩ በተለያየ ቋንቋ መሰራት አለበት ብዬ አስባለሁ። አልሐምዱሊላህ ያው እነ ኡስታዝ ራያ አባ መጫ ብቻ ሳይሆን አሁን እየመጡ ያሉ ልጆች አሉ። ቅድም እንደነገረህ እነ ሙዓዝ ነዚፍ፣ አል ኢትቃን፣ አል ኢሕሳን ብዙ ልጆች እንትን እያሉ ነው።
አዎ አልኢሕሳን።
በጣም ደስ የሚልህ ነገር ብዙ ነገሮችን እኔ በበኩሌ አሁን በተለያዩ ኢንተርኔት ላይ ፌስቡክ ላይ ምናምን text ኦች ይልኩልኛል። እንደዚህ group ጀምረን ነበር፣ እንደዚህ ጀምረን ነበረ። ይህ ደግሞ more ምን ያህል እየተስፋፋ ነው የሚለውን ነገር ያሳየናል። በተለያየ አይነት ቋንቋ ደግሞ መሰራቱ ደግሞ በጣም በጣም ትልቅ ደረጃ ላይ እንዲደርስ ሰውም ኢማኑ እንዲያጠነክር more አሁን ከተግባራዊ ማለት normal ዳዕዋ አለ፣ አንድ ዳዒም የሚነግርህ ነገር አለ አይደለ? ያን ነገር ደግሞ እኛ በዜማ አጅበን ሰው በሚወደው art ን ሰው ይወዳል በተፈጥሮና ያን ነገር አሳምረህ ስትልለት like አሁን ቁርአንን normal ስትቀራውና አሳምረህ ስትቀራው የተለያየ አይነት ስሜት አለው። ልክ የነሺዳም የግጥሞቹን መልእክት በሚገርም በቆንጆ ዜማ አድርገህ ለሰው ደግሞ ስታቀርብለት የመሳብ ሁኔታ አለው፣ የመማረክ፣ የሚያስለቅስ ከሆነ ያለቅሳል፣ የሚያስደስት ከሆነ ቡሽራ የሆነ የሚያበሽር ነገር ከሆነ ስለ ጀነት ከሆነ የምትናገረው የተለያየ አይነት መልእክት አድርገህ በቆንጆ ዜማ ስታቀርብለት ፍላጎቱም ይጨምራል፣ ዲኑ ላይ ይጠነክራል። እንደዚህ አይነት ስሜቶች አሉ። አላህ ካለ እኔም በተለያዩ አይነት ቋንቋዎች ለእኛ ሀገር ብቻ ሳይሆን ዓለም ላይ ኢትዮጵያ ውስጥም ሙንሽዶች እንዳሉ ነሺዳ የሚባለው ነገር ደግሞ ምን ያህል ተጽዕኖ እያደረገ እንደሆነ ለማሳየት በተለያየ ቋንቋ ኢንሻአላሁ ተዓላ ኢትዮጵያ ውስጥ ብቻ ሳይሆን አላህ ካለ የተለያዩ ዓለም ላይ በተለያዩ ዓለም ላይ ለሚገኙ ሙስሊም የሆኑ ማህበረሰቦች ኢንሻአላህ በተለያየ ቋንቋ ሰርተን ይህን ነገር የምናዳርስ የሚሆንበትን ቀን ኢንሻአላህ እኛም ዝግጅት ላይ ነን፣ ኢንሻአላህ እንሰራለን ብዬ አስባለሁ።
በጣም ጥሩ፣ አላህ ያሳካላችሁ። ሙዓዝ፣ ከዚህ ቀደም በሱዳንኛ ያባለፈ የኢድ አካባቢ ያወጣኸው ነሺዳ ላይ የሱዳንኛውን ተጫውተዋል። በጣም እንደተዋጣልህም ሰዎች ተናግረዋል። እሱን ነገር ለመያዝ ወይም ደግሞ በዚህ በልክ በእነሱ እንትን ለመስራት አሳምረህ ለመስራት ጊዜ አልወሰደብህም?
Actually ይሄ የነሺዳ እንትን አይደለም፣ ግጥም አይደለም። የፕሮፌሰር ዩሱፍ አልቀርዳዊ ያዘጋጁት የነሺዳ ግጥም ነው። ብዙ ግጥሞች አሏቸው በነገራችን ላይ። ያው ስለ እስልምና እኔ ሙስሊም ነኝ፣ ሰዎች ላይ ጉዳት ማላደርስ፣ ለሰዎች ፍቅር የምሰጥ፣ እኔ ሙስሊም ነኝ፣ በአላህ መንገድ ላይ ሰዎችን የምጣራ፣ እኔ ሙስሊም ነኝ፣ ፍቅርን የምሰብክ የሚሉ በጣም ቆንጆ የሆኑና ጥሩ መልእክት አዘል ያላቸው ስንኞች የገቡበት የግጥም አንቀጽ እንትን ግጥም ነው። እና እዚህ ግጥም ላይ እንግዲህ የሱዳንኛ ቋንቋ አይደለም ግጥሙ፣ አረብኛ ነው፣ የግብጽ ቋንቋ ነው። ይህን ግጥም ያው እሳቸው ስላዘጋጁት ሱዳኒዎች ደግሞ የተለያዩ ሙንሺዶች አሉ።
ዜማው የነሱ
ዜማውን ወስደው more እነሱ ሲሉት እንትን ይባላል፣ ይሄ ነሽዳ ይታወቃል። የተለያየ ቦታ ላይ ተሰርቷል። እኔም ደግሞ ኢትዮጵያ ውስጥ ስላልተሞከረ ያን ነገር ሞከርኩትኝ። ይሄ ነው ሀሳቡ በአጠቃላይ እንጂ የተለየ ነገር የለውም።
አረብኛ ነው ግጥሙ፣ ዜማውንም ሱዳኖች ስለተጠቀሙበት የሱዳኖች መስሏል።
አረብኛ ነው ግጥሙ፣ ዜማው ግን ሱዳንኛ ነው። አዎ።
ይህንን አሁን እኮ በአረብኛው ስትጠቀመው አብዛኛው ኢትዮጵያዊ እንደምታውቀው መስጊድ ላይ ቁጥባ በሚነገርበት ወቅት 80 ሰዎች ወይም ደግሞ 500 ሰዎች ካሉ የተወሰነው ነው የሚሰማው። ሌላው ወይ እንቅልፉ ይመጣል ወይ ያለበትን ሌላ ሀሳብ ውስጥ ይገባል። ለምንድን ነው? አረብኛ ቋንቋን ካለማወቅ፣ ቋንቋውን ካለመረዳት፣ ፍቺውን ሰው ቁጥባውን የሚያደርገው ሰው የሚናገረው ነገር ፍቺው ስላልገባው ነው የማይመሰጠው።
አዎ አዎ
እና አሁን ይህንን አንተ በሱዳንኛ ስትጫወተው ዜማው ይመስጣል፣ የሱዳንኛም ሆኖ ያምራል።
በጣም
ግን ፍቺውን አብዛኛው ሰው አያውቀውም። እና አሁን አንተ ስትገልጸው እኔ ሙስሊም ነኝ ወደ መልካም የምጣራ እስልምናን እየገለጹት ነው እንግዲህ ዩሱፍ አልቀርዳዊ።
አዎ አዎ
አንተ በአማርኛ ይህንን ነገር ብትገልጸው፣ በአማርኛ ይህንን ነሺዳ ይህንን ግጥም በዜማ ተቀራራቢ ዜማ አድርገህ ብትገልጸው የበለጠ አይሆንም ብለህ ታስባለህ?
የበለጠ ይሆናል። More አንዳንድ ጊዜ የሆነ መነሻው የሚያምር ከሆነ የተጀመረበት ቦታ ላይ ሲሰራ ያምራል። ገብቶሃል? አሁን በዚህ ሁኔታ የሚያምር ከሆነ፣ በዚህ አረብኛ ቋንቋ ሲባል የሚያምር ከሆነ እንደዚህ ነው የሚያምረው፣ ይለመዳልን። በዛው ምክንያት ግን ይህ ሀሳብ በተለያየ እንትን ተገልጿል። ለምሳሌ እነ መሐመድ አወል ሳላ ሙስሊም ነኝ እኔ፣ በመሐመድ ሰይድና መሐመድ አወል ሐምዛ፣ መሐመድ ሰዒድ እና መሐመድ አወል ሳላ ሙስሊም ነኝ እኔ የሚለው ስራቸው ላይ ገልጸውታል። የተወሰነ ሀሳቡን more ከዚህ ጋር የተቀራራቢ ባይሆንም ነቢ ኢብራሂም ከሰጡኝ ሌላ ስም ማልሻ፣ ሙስሊም ነኝ እኔ ምናምን፣ አላህ በሰጠኝ በነቢ ፈለግ ኖሬ መሞቻ፣ የእስልምና ህልውናውን የማልሸረሽር፣ እንደዚህ እንደዚህ እየተባለ የተወሰኑ ነገሮችን ስለ ሙስሊም የሆነ ሰው የሚሰማውን ስሜት የሚገልጽበትን መንገድ ፈጥሯል። ከዛ አንጻር እንደኔ ሀሳብ ይህ ሀሳቡ አልተነካም። በአማርኛ ቢሰራ የተሻለ ነው። ወደ አማርኛ ስትቀይራቸው አንዳንድ ጊዜ ይከብዳሉ። ብዙ ጊዜ የግጥም ጥንካሬያቸው እንትን ይላል።
ፓወራቸው ይቀንሳል።
More አረበኛ ግጥሞች ያው ኡስታዞችም ሲናገሩ እንደሰማነው ከሆነ እንደ ሀበሻ በአረበኛ ግጥም የድሮ መሻይኾቻችን በአረበኛ ግጥም እንደ ሀበሻ የሚቀናጣ የለም ይላሉ። በቃ እንደፈለጉ ያደርጉታል። ይሄ አላህ በቃ ለሀበሾች የሰጠው ትልቅ ነገር ነው። እና ከዛ አንጻር እኛ የራሳችን ቋንቋ እንዳለ ሆኖ አረበኛ ቋንቋ ሲሆን more አረበኛ ላይ መግለጽ ትችላለህ። More የተሻለ ቋንቋ ተጠቅመህ ያን ነገር ለሰዎች ማድረስ ትችላለህ። ከዛ አንጻር ይመስለኛል በአማርኛ ቢገለበጥ ልትገለብጠው ትችላለህ፣ ቤት ሊመታ ይችላል ምናምን፣ ግን የሆነ መልእክቱ ደከም ሊልብህ ይችላል። አላሁ አለም። ይሄ ነው የኔ ሀሳብ።
ምን ያህል ነሺዳዎች በሲዲ ይሄ የመጀመሪያ ነው ወይስ በሲዲ ራሱን የቻለ ማለት አንተ ብቻ የነሸድክበት ሲዲ ያሳተምኩ ሲዲ አለ ከዚህ ቀደም?
አዎ ያው እንዳልኩህ የአማርኛው በዝነትህ ይሰኛል። ካቻምና ነው የወጣው። እሱ የመጀመሪያው አልበሜ ሳይሆን ለሁለት የሰራሁት አለ ከአንድ ወንድሜ ጋር የአርነት ንጉስ የተሰኘው፣ ግን እሱ ብዙ አልተሰማም ምናምን ሰዎች ጋር አልደረሰም። በዝነትህ ሁለተኛ አልበሜ ነው። ብቻዬን የሰራሁትኝ ሙሉ አልበሙን ማለት ነው። ግጥሙን በብዛት የተሰራችው ረምላ ለማ ትባላለች። የእሱም ምላሽ ጥሩ ነው አልሐምዱሊላህ።
ሰው ተቀብሎታል።
አዎ አልሐምዱሊላህ።
ይሄ ሶስተኛው ማለት ነው። ያው ከወንድም ከጓደኛ ጋር የሰራው ራስህ ብቻህን የሰራውና ይሄ በአጠቃላይ ሶስት ማለት ነው።
ሶስተኛ ይሄ አዎ ሶስት አልበም አለኝ ማለት ነው አጠቃላይ።
የመካከለኛው በተሻለ ከመጀመሪያው ተቀባይነት አግኝቷል።
አዎ አዎ።
አንተስ በራስህ እስካሁን ከሰራሃቸው ነሺዳዎች ሰው ወዶታል የምትለው አንተም ራስህ የምትወደው ነሺዳ አለ?
አለ አዎ።
ከየትኛው ስራ?
ሐቢቢ የሚለው ከበዝነተ አልበም ላይ ሐቢቢ የሚለው ስለ ረሱል ሰለላሁ ዐለይሂ ወሰለም ሒክማቸውን የሚያሳይ የተወሰነ የሞከርኩት አለ። እሱን ሰውም ጋር ያለው acceptance በጣም ደስ ይላል። ሰውም እጅግ በጣም የሚሰጠኝ መልስም ጥሩ ነው። እኔም በጣም የምወደው ነሺዳይ ነው።
ትወደዋለህ። እንግዲህ ሰዎችም ጥሩ ምላሽ የሰጡበት አንተም የምትወደው ነሺዳ ሀቢቢ የሚለው ነው። በተወሰነች ደረጃ ለቢላል ቲዩብ።
መሳሪያ ያልታጠቁ ጦር ያላዘመቱ ዓለሙን በሰላም በፍቅር ረቱ፣ በለስላሳ አንደበት በትዕግስት በሰብር ወደ ቀናው መሩት የኡመቱ መምህር ሐቢቢ ያ ሙሐመድ ያ ሙሐመድ ያ ሙሐመድ ሐቢቢ ያ ሙሐመድ ያ ሙሐመድ ያ ሙሐመድ ሐቢቢ ያ ሙሐመድ ያ ሙሐመድ ያ ሙሐመድ ሰለላሁ ዐለይሂ ወሰለም።
እንግዲህ መንገዳችሁ የተቃና እንዲሆን ሁላችንም የምንመኘው ነው። እዛ ዱባይ ስትሄዱ በቅንጅት የምትሰሩት ስራ ሊኖር ይገባል ብላችሁ የተዘጋጃችሁት ነገር አለ ሙአዝ?
ኢንሻአላሁ ተዓላ አንድ ላይ በዛው አዲስ ስራ ለመልቀቅ አስበናል። ማለት እዛ ሄደን መድረክ ላይ የምንሰራው አንድ ላይ ሰርተን አናውቅም። እና ፊዳከ ላይ ያው አንድ ላይ በፊዳ ከኩሩ አንድ ላይ የሰራ ነው እስካልሆነ ድረስ አንድ ላይ የሰራ ነው ነሺዳ እስካሁን የለም። አላህ ካለ አሁን ዱባይ ላይ ለምናቀርበው ፕሮግራም በየቲሞች ዙሪያ ያጠነጠነ አንድ single ነሺዳ ሰርተን እናቀርባለን ብለን እናስባለን ኢንሻአላሁ ተዓላ።
አንድ ያሰብኩት ነገር ነበር ቅድም ትንሽ እናውራ እንጨዋወት ብዬ ነው። የኦሮምኛው ጉዳይ በጣም አስደንቆኛል። ምክንያቱም አንተ ቋንቋውን አትችለው፣ ከዛ በኋላ ግን ሙሉ አልበምህን በኦሮምኛ ነው የሰራኸው። ይህንን ግጥሙን ያዘጋጀውን ሰው በጣም አመስግነዋል። አዋህዶኛል ነው ያልከው። አንተ አምነህበታል፣ ተቀባይም አግኝቻለሁ፣ ሰዎችም ተቀብለውታል ብላል። እኛ ገጣሚው እንዴት ሊያዋህድህ እንደሰራ አንተም እንዴት እንደተዋህድከው መፍረድ የምንችለው አንተ ትንሽ ያችን ነሽዳ ስታንጎራጉረልን ስንሰማ ነው አይደል? ስለዚህ አንተ ብላል፣ እኛ እንድንፈርድ እስኪ አንዷን የወደድካትን እንደዚሁ ከኦሮምኛ።
لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك اللهم لبيك
لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك.
حمده نعمة ነቢ keenya Ibrahiim
لبيك الله
gammoojjii san keessa
لبيك الله
biyya jiidhaan qabne
لبيك الله
maatii isaa geessa
لبيك الله
fuula isaa deebisee
لبيك الله
gama Rabbii isaa لبيك الله sumatti hirkatee لبيك الله jalqabee godaansaa لبيك الله dirree duwwaa keessaa ilma sii qabattee Safaaf Marwaa jidduu torba deddeebitee Hajar ilmaa wajjin yeroo sin rakkatte sababa gootee fi Jibriilitti ergite لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك. السلام عليكم.
ማሻአላህ ማሻአላህ፣ ወላሂ በጣም ደስ የሚል ነው። በእርግጥም እንዳልከው ተዋህደዋል። የራስህ ቋንቋ ነው የሚመስለው። አንተም ልክ በሱዳኖች ራሳቸው በተጫወቷት style በዛው መንገድ ተጫውተኸው የሱዳኖች አድርገን የምንቆጥራት ሰዎች ደግሞ ሙአዝ ሱዳን ነው እንዴ ብለን እስከምንጠራጠር አድርሶናል። እና በጣም እኔ ራሴ አንተ ላይ የወደድኩት ነሺዳ ስለሆነ ትንሽ እሱን ነገር ብትልልኝ።
سليم القلب لا أحمل للناس سوى الحب، غزير الدمع في المحراب ليس الغاب في الحرب، أنا درع لأوطاني، أنا حامي حمى الشعب، أنا المسلم، أنا المسلم، أنا المسلم دستوري ومنهاجي كتاب الله، وقائد ضربنا الهادي محمدنا رسول الله، وأهلي أمة الإسلام هم أهلي وحزب الله، وداري موطن الإسلام ما دوى نداء الله، وعيشي إن عيشي لله وموتي في سبيل الله، أنا المسلم، أنا المسلم.
الله الله، الله الله، الله الله،
ማሻአላህ በጣም በጣም ደስ በሚል ሁኔታ ነው ያንኑ ራሱን አስመስለህ ነው የተጫወትከው። እኔ ምልህ ከዚህ ቀደም ወደ ዱባይ ሄደ ነበርና የቢላል ቲዩብ ሁሉም ቦታ ይገኛል። የኢትዮጵያ ሙስሊሞችን ጉዳይ ከአንደኛው ወደ አንደኛው ጋር በማድረስ ቢላል ቲዩብ ቀዳሚው ነው። አሁንም የተለያዩ መጽሐፍቶች ሲሸጡ ቢላል ቲዩብ፣ የተቸገሩ ሰዎች ሲኖሩ ቢላል ቲዩብ እንግዲህ ቀዳሚውን ስፍራ በመያዝ የኢትዮጵያ ሙስሊሞችን ጉዳዩን ወደ ኢትዮጵያ ሙስሊሞች በማድረስ እንቅስቃሴውን እንዲፈጥሩ በማድረግ ይታወቃል። አንተ በሄድክበት ጊዜ ዱባይ የቢላል ቲዩብ ሚና ነበረው?
በደንብ በደንብ ነበረው። በዚህ አጋጣሚ ቢላል ቲዩብ በጣም ሊመሰገን የሚገባው ትልቁ የዩቲዩብ ቻናላችን ነው። በተለይ ሙስሊሙ ማህበረሰብ ላይ ትልቅ ትልቅ የሆነ ኃላፊነትን ይዞ እየተንቀሳቀሰ ያለ የዩቲዩብ ቻናላችን ነው። አብዛኞቹ ማህበረሰቦች ያውቁታል። በተለይ ውጪ ዓለም ላይ ያሉት የሙስሊም ማህበረሰቦች የሚያውቁት ቻናል ነው። ትልቅ አስተዋጽኦ እያደረገ የሚገኝ ቻናል ነው። በተለያዩ ቋንቋዎች ዳዕዋዎችን ያስተላልፋል። በተለያዩ ቋንቋዎች እንዲሁም በትርጉም አረበኛ፣ እንግሊዘኛ የተሰሩ አጫጭር ትምህርት አዘል ስፖርት ድራማዎችን ብቻ ምልበል ብዙ ነገሮችን እያስተላለፈ የሚገኝ ዩቲዩብ ቻናላችን ነው። ትልቅ አስተዋጽኦ አድርጎልናል በእኛ በኩል። ይሄ የመጀመሪያ እርምጃ ነው። ከዚህ በኋላ ደግሞ አላህ ሱብሓነሁ ወተዓላ እንግዲህ ብዙ ነው ኒዕማው፣ ብዙ ሰፊ ነገር አለው። ብዙ ቦታ ላይ ሊወስደን ይችላል ባይ ነኝ። ይሄ ደግሞ የመጀመሪያ እርምጃችንን እንድናደርግ ቢላል ቲዩብ እንግዲህ ከፍተኛ አስተዋጽኦ እያደረገልን ይገኛል። ውጭ ሀገር ላይ ላሉ ሙስሊም ወንድምና እህቶቻችን ጋር እያስተዋወቀ ይሄ ደግሞ ትልቅ ነገር ነው።
አሁን በምትጓዙትም ጉዞ ቢላል ቲዩብ እጁ አለበት ማለት ነው።
አዎ በትክክል ያው ቢላል ቲዩብ ነው ይህንን ጉዞ እንድንሄድም ትብብርም አድርጎ ወደዛ ሊወስደን ዝግጁ የሚሆነው ከሌሎች እመቶቻችን ጋር ማለትም አዎ በመሆን ነው።
በመተባበር
እንዲሁም ደግሞ ወንድሞቻችንን እህቶቻችንን እንድናገኝ ለነሱም ደግሞ ደስታ በይበልጥ ስለሚጨነቅ ለኡማውም ስለሚያስብ ነው ይህንን ፕሮግራም ያዘጋጀው። ቢላል ቲዩብን ሰዎችም የማይከታተሉ ከሆነ ከአሁን በኋላም የቢላል ቲዩብ አድማጭና ተከታታይ መሆን እንዳለባቸው በፌስቡክም እንዲሁም በዩቲዩብ ላይም subscribe በማድረግ ቢላል ቲዩብን መከታተል እንዳለባቸው አስተላልፋለሁ።
እናመሰግናለን። ውድ የቢላል ቲዩብ ተከታታዮች እንግዲህ ከነዚህ ሁለት ሙነሽዶች ጋር የነበረኝ ቆይታ ይህን ይመስላል። አሁን እነሱ ወደ ዱባይ በተደረገላቸው ጥሪ መሰረት ወደ ዱባይ ለመጓዝ ማኮብኮባቸውን ቀደም ሲል ገልጫለሁ። እንግዲህ ከኛ ጋር የነበራቸው ቆይታ በዚሁ ያበቃል። እንግዲህ ለዱባዮች ሙነሽዶቻችንን አደራ ሰጥተናል። መልካም የሆነ አቀባበል እንደምታደርጉላቸው ከኢድ ማግስትም ጀምሮ የተወሰኑ ቀናቶች እዛ እንደሚቆዩ ነው መረጃው ያለኝና በመስተንግዶ እንግዲህ እናንተን ለማስደሰት ወደዛ ባህር ተሻግረው የመሄዳቸውን ያህል እንደገና እነሱ ደግሞ እዛ ዱባይ ላይ የበለጠ ፍቅር እንዲያድርባቸው ከወገኖቻቸው ባገኙት ፍቅር በመሄዳቸው ደስተኛነት ስሜት እንዲሰማቸው የማድረጉ ነገር በእናንተ ላይ የተጣለ ነውና ሙነሽዶቻችንን ልከንላችኋል። አደራውን ለእናንተ ሰጥተናል። ፕሮግራማችን በዚሁ ይጠናቀቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وعز جنده وهزم الأحزاب وحده. لا إله إلا الله، الله أكبر. اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أزواج سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا.